አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልኝ። እንደተለመደው ዛሬም እንግዲህ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ዛሬ የምናየው በጣም ተወዳጁና ማለት ነው ምርጥ ብለን የምንሰይመው ተምር ነው። እስኪ ብዙዎቻችሁ እንበላለን፣ ግን ትርጉሙ ምንድን ነው? ተምር ምንድን ነው ጥቅሙ የሚለውን ማወቅ አለብን ማለት ነው። ተምር በርካታ የጤና ጠቀሜታዎች አሉት። በቪታሚን ማዕድናት ማለት ነው። በቪታሚን ማዕድናት የተለያዩ ንጥረ ነገሮች የበለጸገ መሆኑ በርካታ የጤና ጠቀሜታዎች እንዲኖሩት አስችሎታል። ለምሳሌ ያህል የተምር የጤና ጥቅሞችን እናያለን። አንደኛ፣ ስብና ኮሌስትሮል ከየትኛውም የኮሌስትሮል አይነቶች የጸዳና በጣም አነስተኛ የስብ መጠን ያለው መሆኑ ክብደት መቀነስ ለሚፈልጉ ተመራጭ ነው ይለናል። ሁለት፣ ፕሮቲን። ተምር በፕሮቲን አስፈላጊ ማዕድናት የበለጸገ መሆኑ ለሰው ልጅ እጅጉን ጠቃሚ አድርጎታል ማለት ነው። ሶስት፣ ቪታሚን። በቪታሚን የበለጸገ ነው ተምር። ከቪታሚን አይነቶች ቪታሚን B1፣ ቪታሚን B2፣ ቪታሚን B3፣ ቪታሚን B5፣ ቪታሚን B1 እና ሲን አካቶ ይዟል ማለት ነው። አራተኛው ኃይልና ጉልበት። ተምር ቀላል የማይባል የኃይል ክምችት ስላለው ንቁ፣ በኃይል የተሞላ እንድንሆን ያስችለናል ይላል። Okay፣ አምስት፣ ፖታሽየምና ካልሽየም። ተምር የፖታሽየም ክምችት ከፍተኛ ነው። ይህም በልብ በሽታ እንዳንጠቃ፣ አካላችን ውስጥ ያለው የኮሌስትሮል መጠን እንዲቀንስ ይረዳል። ተምር በአንጻሩ አነስተኛ የሶዲየም መጠን ነው ያለው። ብዙ ፖታሽየምና ትንሽ ሶዲየም ደግሞ ለጤናማ የነርቭ ስርዓት ወሳኝ ነው ይለናል። ስድስተኛው ብረት። ተምር ብረትና ፍሎሪን የበለጸገ በመሆኑ ደግሞ የብረት ማዕድናት እጥረት ላለባቸው ሰዎች ፍሎሪኑ ደግሞ ጥርስን ከመበስበስ ይከላከላል ይላል። ሰባተኛው ድርቀት። ለድርቀትም ቢሆን ውሃ ውስጥ የተነከረ ተምር መመገብ ፍቱን እንደሆነ ይታወቃል ይላል። ስምንት፣ ሰውነትን ማጽዳት። በአልኮል መጠጣት ሳቢያ ሰውነት ውስጥ የሚከማቸውን መርዛማ ኬሚካሎች ከሰውነታችን ውስጥ በማስወገድ ይረዳል ማለት ነው። እሱ ማነው? ተምር ማለት ነው። ዘጠነኛው ካንሰርና የአይን ችግር። የአይን ህመም ችግርና የሆድ ነቀርሳ ካንሰር ለማከም ብቃት እንዳለው ይታወቃል ይላል። አስረኛ የቆዳ ችግር። ተምር የቆዳ ችግርን በማስወገድ መልካም ዝና አለው። ጸጉርን በማፋፋት የጸጉር መሳሳትንም ይከላከላል ይለናል። በርከት ያሉ ቪታሚኖችን እና ሚኔራሎችን በመያዝ ለጤናችን በርካታ ጠቀሜታዎች እንዳሉት ይነገርለታል። ኃይል ሰጪ፣ ፋይበር እንዲሁም ካልሽየም፣ iron፣ ፎስፈረስ፣ ሶዲየም፣ ፖታሽየም፣ ማግኒዥየም፣ ዚንክ ሚኔራሎች በተምር ውስጥ የሚገኙ በመሆኑ ተምርን ለጤና ጠቃሚ አድርጎታል ይለናል። ስለዚህም ተምር አዘውትሮ መመገብ ለጤናችን ከሚሰጠው ጠቀሜታዎች ውስጥም የሆድ ድርቀትን ይከላከላል። ተምር በባህሪው የማለስለስ ባህሪ ስላለው ምግብ በአንጀታችን ውስጥ በቀላሉ እንዲዘዋወር በማድረግ የሆድ ድርቀት ለመከላከል ይረዳል። ለዚህም ይረዳን ዘንድ ተምር በውሃ ውስጥ ዘፍዝፈን በማሳደር ጠዋት ላይ መመገብ ይመከራል ይለናል። ለአጥንት ጤንነትና ጥንካሬ። ለአጥንት ጤንነትና ጥንካሬ ተምር በውስጡ የሚገኙ ሚኔራሎች ለአጥንታችን ጥንካሬና ጤንነት እጅጉን ጠቃሚ እንደሆነ ይነገራል። ተምር እንደ ሴሊኒየም፣ ማግኒዥየም፣ Copper እና ማግኒዥየም ማዕድናት በውስጡ በመያዙም ለአጥንት ጤናማ እድገት እና ጥንካሬ ጠቃሚ ነው ይለናል። ደም ማነስ ይከላከላል። ተምር በውስጡ በያዘው ከፍተኛ የምግብ ማዕድናት ንጥረ ነገሮች ክምችት የደም ማነስ ችግር ላለባቸው ሰዎች እጅጉን ጠቃሚ ነው ይለናል። በጣም ብዙ ነገር አለው። ለ allergic ተምር ከሌሎች ለየት የሚያደርገው allergic ን ለመከላከል የሚረዳውን ሰልፈር ንጥረ ነገር በውስጡ በመያዙ ነው። ስለዚህም ተምር አዘውትሮ የምንመገብ ሰዎች ለተለያዩ ለ allergic የመጋለጥ እድላችን እጅግ እንዲቀንስ እንደሚያደርግ ይነገርለታል ይለናል። ለነርቭ ጤንነት በተምር ውስጥ የሚገኙ ቪታሚኖች የተስተካከለና ጤናማ የነርቭ ስርዓት እንዲኖርን ስለሚያደርግም ለጤና ጠቃሚ ነው ማለት ነው። ለልብ ጤንነት ተምር ለልባችን ጤንነት በርካታ ጠቀሜታዎች ስላሉት ተመራጭ ያደርገዋል። ተምር የልብ ጤንነት ይጎዳል የሚለውን የኮሌስትሮል መጠንን ማለት ነው የመቀነስ አቅም ስላለው ለድንገተኛ የልብ ህመም እንዳንጋለጥ በመርዳትም ለልባችን ጤንነት ጠቃሚ ነው ይለናል። ለስንፈተ ወሲብ ስንፈተ ወሲብን ይከላከላል። ጥናቶች እንደሚያመለክቱት ከሆነ ተምር በውስጡ በያዘው ንጥረ ነገሮች አማካኝነት የሰዎችን ፍላጎት ከፍ እንዲልና የወሲብ ፍራቻ ማለት ነው ላለባቸው ሰዎች ድፍረትን እንዳገኙ በማድረግ ስንፈተ ወሲብን ለመከላከል ይረዳል ይላል። እርግዝና እና ወሊድ፣ በወሊድ ወቅት ተመራጭ የምግብ አይነት የምንለው እንግዲህ እሱ ነው። በእርግዝናና ወሊድ ወቅት ተመራጭ ምግብ ነው። Okay፣ በእርግዝና ወቅት ለጽንሱ ጤንነት ብሎም በወሊድ ጊዜ ምጥ አስቸጋሪ እንዳይሆንና የተሻለ የማማጥ አቅም እንዲኖር ያስችላል ይለናል። የአእምሯችን ጤንነት ያሳድጋል። ጥናቶች ማለት ነው እንደሚያመለክቱት በተምር የምናገኘው ቪታሚን B6 የተሻለ የአእምሮ ተግባራት እንዲኖርና ሰዎች በትምህርታቸው የተሻለ ውጤት እንዲያስመዘግቡ ማገዙን ተናግረዋል ማለት ነው። እንግዲህ እንደሰማችሁት ነው። ተምር በጣም በጣም ብዙ ጥቅም አለው ማለት ነው። እውነቱን ለመናገር ቤታችሁ መጥፋት የለበትም ማለት ነው። አሁን በተለይ ብርድ ሰዓት ላይ ኃይልና ሙቀት ሰጪ አይደለ? ስለዚህ እሱን መብላት አለባችሁ። እሺ አደራ። እሺ፣ በስከ መጨረሻ የምናየው የጉሮሮ አክታ መብዛትን እናያለን። በመተንፈሻ አካል ላይ ማለት ነው መጠነኛ የሆነ አክታ ወይንም ንፍጥ በአይነቱም የማጣበቅ፣ የመዝለግለግና ነጭ ቀለም ሲሆን በአንዳንድ ምክንያቶች ከመጠን ያለፈ የአክታ ብዛት ያጋጥማል ማለት ነው። ከእነዚህ ውስጥም የመተንፈሻ አካላት ላይ ኢንፌክሽን ካለ፣ allergic ካለ፣ የተለያዩ ኬሚካሎች መጋለጥ ካለ፣ የሳምባ ህመም፣ የአሲድ ወደ ላይ መመለስ፣ ከአክታ መብዛት ጋር ተያይዞም ከሚከሰቱ ነገሮች ውስጥ ማለት ነው። አንደኛ አክታ ከመጠን በላይ መወፈር ማለት ነው። ይህ አይነት ለውጥ በዋነኛነት የሚከሰተው ንፍጥ አምራች ክፍሎች ሲደርቁ ነው ማለት ነው። ሁለተኛውን ስናይ የ color መቀየር፣ የአክታ color allergic ጉንፋን ማለት ነው ኢንፌክሽን ካለ ይቀየራል ማለት ነው። ሶስተኛው ደግሞ ደም የቀላቀለ አክታ ነው ማለት ነው። ይህ ለውጥ የሚታየው የጉሮሮ መቆጣት ሲኖር፣ መድረቅ፣ ደግሞም ጉሮሮ ለማጽዳት መሞከር እና አክታን ለማስወጣት መሞከር ነው ማለት ነው። መከላከያ መንገዶቹን ስናይ የፈላ ውሃ ማለት ነው መታጠን፣ ጉሮሯችንን ማለት ነው አፍልተን የፈላ ውሃ እንፋሎቱ አለ አይደል? እሱን መታጠን ማለት ነው። ጭንቅላትን ከፍ አድርጎ መተኛት ነው። አክታን አለመያዝ ነው። ውሃ በጨው አድርጎ ማለት ነው መጉመጥመጥ ነው ማለት ነው። ሌላው አለማጨስ ነው ወይም ከሚያጨሱት ሰው ጋር አለመቀመጥ ማለት ነው።
Allergic የሚያባብስ ነገር ማስወገድ አለብን ማለት ነው። ፍራፍሬ መመገብ ጥሩ ነው። አልኮል መጠጥን መቀነስ ያስፈልጋል። በቂ ውሃ መጠጣት አስፈላጊ ነው ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። እኔ በተለይ አሁን እንደዚህ የምመክራችሁ አልኮል በፍጹም መጠጣት የለባችሁም። እነዚህ ደግሞ ሲጋራ ምናምን የሚባሉ ነገሮችን ከእነሱ ከሱስ ነፃ መሆን ያስፈልጋል ማለት ነው። ሌሎችንም ተግባራዊ ካደረግን ጤንነታችን እንደተጠበቀ ይሆናል ማለት ነው። እና ስለዚህ እዚህ ላይ ብንጨርስ ምን ይመስላችኋል? ውድና የተወደዳችሁ እህት ወንድሞቼ በያላችሁበት ሀገር ማለት ነው ሰላማችሁ ብዝት ይበልልኝ ማለት ነው። በሌላ ጊዜ እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።